በባህሪው social media በአጭር ጊዜ ዓለምን የወረረ ነገር ነው። ዓለም ውስጥ እስካሁን ካለ ክስተት በ social media ፍጥነትና ልክ ዓለምን የወረረ ነገር የለም። እስልምናና ክርስትና ላለፉት 2000 ዓመታት ገደማ፣ ሁለቱ በተለያየ ጊዜ ማለት ነው፣ የነበራቸው ቆይታ በብዙ ሀብት፣ በብዙ የፍቃደኛ ሰባኪዎች ጭምር ሰፊ ስራ ቢሰሩም እስካሁን ዓለም ላይ ያላቸው የአባላት ቁጥር 2 ቢሊዮን ብቻ ነው። ካንሰር፣ HIV ኤድስ፣ ወባ 2 ቢሊዮን ህዝብ በዘመናት መካከል ሊያጠቃ አልቻለም። የመኪና፣ የስልክ፣ ማንኛውም ቴክኖሎጂ ቢወሰድ በ social media ልክ ክስተት መሆን አልቻለም። Social media በ8 ዓመት ውስጥ 2.5 ቢሊዮን በላይ ህዝብ ዜጎች ያሉት ማህበራዊ አውድ ነው። ከሃይማኖት በላይ፣ ከበሽታ በላይ፣ ከኢኮኖሚ በላይ exponential growth ያሳየ ክስተት ነው። ልናቆመው አንችልም። ነገም ልናቆመው አንችልም። በዚህ አውድ ውስጥ እያጋጠመን ያለው ችግር በየቀኑ የምንዘራቸው ዝሪቶች ውጤት ናቸው። በየቀኑ በምክንያት የሚያምን ዜጋ ብንፈጥር፣ በየቀኑ information በመስጠትና በመቀበል የሚያምን ዜጋ ብንፈጥር፣ በ information ና በ data መካከል ያለው ልዩነት የሚያውቅ ዜጋ ብንፈጥር፣ አብዛኛው የምናያቸው metadata ዎች ትክክለኛ data አይደሉም። Data ትክክለኛ መሆኑ የሚረጋገጠው ተሳስሮ analyze ሆኖ information ሲሆን ነው። በ social media የምናገኛቸውን data ዎች እንደ information የማይወስድ፣ analyze የሚያደርግ ትውልድ ቢፈጠር ኖሮ source ኡ ከየት ነው፣ የት አገኘኸው፣ መቼ፣ እንዴት ብሎ ሲያጣራ ውሸት መሆኑን በቀላሉ ማወቅ ይችላል።
Globalization ከዚህ ከዓለም አቀፉ ትስስር ውጭ መሆን አይቻልም። ውጭ የሆነ ሀገር የለም። Option ኑ በ globalization ውስጥ መግባት፣ ሁለት እግርን ማስገባት ወይም አንድ እግርን ብቻ ማስገባት አይደለም አማራጭ። ያ አማራጭ የለም። ሁለቱም እግሮች ይገባሉ። ሁለቱም እግሮች ሲገቡ ቆመው ነው የሚገቡት፣ በንብርክክ ነው የሚገቡት። ያ ነው ምርጫ አለ።
ሀብቱን የማያቅ ሀብታም ነው ያለን። ሀብታችሁን የማታውቁ ሀብታሞች፣ ቢሊየን ተሸክማችሁ ሳንቲም የምትለቃቅሙ ለማኞች፣ ልመና እንዲቆም ሀብታችሁን መንዝራችሁ እቺን ሀገር ከድህነት ከእርዛት መገላገል የሚችል ብቃት አላችሁ። ከአፍሪካ ውስጥ ከናይጄሪያ ቀጥሎ ትልቁ ሀብታም እናንተ ሆናችሁ ሳላችሁ ግን በርካታ ሀገሮች በሚቆጠር ፍራንክ ይበልጧችኋል። ይሄን ሀብታችሁን መመንዘርና መጠቀም ይኖርባችኋል በሚል seek knowledge, accumulate knowledge, disseminate knowledge and audit knowledge ብሎናል። Knowledge የሚሰበሰብ የሚሰራጭ ብቻ ሳይሆን እንደ ሀብት እንደ ገንዘብ ኦዲት መደረግ ያለበት ትልቅ resource መሆኑንም አስተምሮናል።
እውቀት ለእኛ በእጅጉ የሚያስፈልግበት ዋናው ምክንያት ነገሮችን የምናይበት የማያ መነጽራችንን የሚያጸዳው የሚያስተካክለው እውቀት ስለሆነ ነው። ለሁሉም ነገር እይታ ሲንሸዋረር ሲበላሽ ያለንበት ገነትም ቢሆን መልካም አገርም ቢሆን እንድንጠላው እንድንሸሸው ያደርጋል። ለዚህ ነው ሰው ኢትዮጵያን ሸሽቶ ሊቢያ ላይ የሚሞተው። ያለንበትን ነገር ገሃነም የሚያደርገው የምናይበት እይታ ብቻ ሳይሆን የሰውን እይታ ለማድመጥ ለመካፈል የምናደርገው ዝግጁነትም ጭምር ነው። ሰውም አመለካከቱ የማያ መነጽሩ የሚስተካከለው በእውቀት በየዕለቱ በሚያገኘው እውቀት ሰው አመለካከቱ እየተገራ እየተቀረጸ ሙሉ ስብዕና እንዲላበስ ያስችላል።
Social media እየጠቀመን ነው ወይስ እየጎዳን ያለው ብለን ስናስብ ጥቅሙ በጣም አነስተኛ ነው፣ ጉዳቱ ያመዝናል። ይህንን ቀይሮ ለመረጃ ልውውጥ፣ ለእውቀት ልውውጥ፣ ለሐሳብ ልውውጥ፣ ለሐሳብ ሙገታ የምንጠቀምበት መድረክ የመሆን ዕድሉ ግን ሰፊ ነው። ዩኒቨርሲቲዎች ከሰሩ፣ ምሁራን ከሰሩ፣ ወጣቶችም እየገባቸው ልምድ እያገኙ ሲሄዱ ገና አዲስ ቴክኖሎጂ ስለሆነ በሂደት ተለውጦ የምንገለገልበት እንደሚሆን እምነት አለኝ። መደረግም ያለበት በዛ።